ይህ ቪዲዮ thumbnail መስራት የማይችሉ ሰዎችን ብቻ አይደለም የሚጠቅመው። Thumbnail መስራት እየቻላችሁ ግን እንዴት boost ማድረግ እንደምትችሉ ለማታውቁ ሰዎች በጣም ጠቃሚ ነው። ርዕሱ ላይ እንዳያችሁት ዛሬ በዚህ ቪዲዮ ላይ የዩቲዩብ thumbnail እንሰራለን። ዩቲዩብ ላይ thumbnail ወሳኝ ነገር ነው። በ Photoshop እንዴት thumbnail መስራት እንደምትችሉ በጣም ቀለል ባለ way ማሳያችሁ ይሆናል። በዚህ ቪዲዮ thumbnail መስራት ብቻ አይደለም የምናየው፣ even poster ስሰራ እንዴት ፎቶ እንደምሰራ ራሱ ማሳያችሁ ይሆናል። በተጨማሪም ደግሞ በቪዲዮ መጨረሻ ላይ thumbnail ኣችሁን ወይም ፖስተራችሁን እንዴት boost up ማድረግ እንደምትችሉ ማሳያችሁ ይሆናል። ስለዚህ ይህንን ቪዲዮ skip ሳታደርጉ ብታዩ more የተሻለ ነው ብዬ አስባለሁ። ከዚህ በፊት ብዙ ሰዎች comment ላይ የተለያዩ ጥያቄዎችን ጽፋችሁ ነበር። መሀል ላይ ጠፍቻለሁ ትንሽ ስራ ስለበዛብኝ። አሁን የእያንዳንዳችሁን comment እያየሁ ቪዲዮ መሰራላችሁ ይሆናል። በተጨማሪም ደግሞ community ያችንን join አድርጉ ቴሌግራም ላይ። ለዚህ ቻናል አዲስ ከሆናችሁ subscribe የምትለውን button በመጫን notification on አድርጉ። ቪዲዮን ደግሞ like ማድረግ እንዳትረሱ። ቀጥታ ወደ ቪዲዮ እንገባለን። Thank you guys። መጀመሪያ new file እንከፍታለን እንደተለመደው። ከዛ በኋላ ይሄኛው እኔ ብዙ ስለከፈትኩ ነው ታውቃላችሁ። ከዛ film and video የሚለው ውስጥ ትገባላችሁ። Film and video ከገባችሁ በኋላ ሁለተኛ ላይ ያለውን 1280 በ720 የሚለውን click ታደርጋላችሁ። ከዛ በኋላ እዚህ ላይ ነው በጣም መጠንቀቅ ያለባችሁ። አብዛኞቻችሁ ፖስተርም ይሁን thumbnail ስትሰሩ ብዙ ጊዜ የሚበላሽባችሁ ይህንን setting ባለማስተካከላችሁ ነው። ይህንን setting ምንድነው? እሱም pixel per inch ላይ ነው ያለው ይሄኛው resolution ኑ ማለት ነው። Resolution ኑን pixel per centimeter ላይ ማድረግ አለባችሁ። ከዛም resolution ኑን 100 ላይ ማድረግ አለባችሁ። የዩቲዩብ thumbnail ኣችሁ quality እንዲኖረው ማለት ነው። ከዛ width ኡን ደግሞ መተው ትችላላችሁ፣ ግን ለቆጠራ እንዲመቻችሁ ሴንቲሜትር ላይ ማድረግ ትችላላችሁ። ከዛ በኋላ create እናደርጋለን። Create ካደረግን በኋላ እንደምታዩት white box መጥቷል። እንግዲህ እዚህኛው white box ላይ ነው የምንሰራው። እዚህ ጋር canvas ሰጥቷችኋል። እንደምታዩት ይሄ canvas direct የሚያደርጋችሁ ነው። ያ ማለት attention የሰዎችን attention የሚስብበት part ይሄ ነው thumbnail ኣችን ላይ። ግን እኛ ደግሞ እንዴት መጠቀም እንዳለብን አሳያችኋለሁ። መጀመሪያ የምናደርገው ነገር ምንድነው? Background እንመርጣለን። በተሻላችሁ መጠን quality ያለው image ቢሆን ይመረጣል። Quality ያለው image ለመምረጥ ሞክሩ። ከዛ ይሄኛውን እስቲ import አድርገው። Import ካደረግኩት በኋላ ይሄን size ኡን እጨምረዋለሁ። Just ነው የፈለኩት የሰማያዊውን part ነው። ሰማያዊ pop up ሆኖ እንዲወጣ ነው የምፈልገው። ከዛ adjust ካደረግን በኋላ ምን ውስጥ እንገባለን? Filter ውስጥ እንገባለን። ከዛ blur ውስጥ እንገባለን። Gaussian blur የሚል ውስጥ ትገባላችሁ። ከዛ በኋላ እዚህ ጋር እኔ ላይ በጣም በዝቷል። የእናንተ ላይ maybe እዚች ጋር ከሆነ ነው እንደዚህ ምናምን ትንሽ ግን እንጨምራለን። እኛ ትንሽ እንጨምራለን። እስቲ ከዛ okay እንላለን። ከዛ በኋላ ቀጣይ የምናደርገው ምንድነው? ፎቶአችንን እናስገባለን። እሺ፣ ፎቶውን ከመረጥኩት በኋላ drag and drop አደርጋለሁ። ከዛ ፎቶውን ከመረጥኩት በኋላ እንቆርጠዋለን። ይሄኛውን process የ Photoshop master class part 1 እና part 2 ላይ ስለለቀኩት ብዙም አያስፈልግም። እንቆርጠዋለን ፎቶውን። ከዛ በኋላ resize እናደርገዋለን fit እንዲሆን ማለት ነው thumbnail ኣችን። ከዛ ፊቴ ላይ ብጉር ምናምን በዝቷል። ይህንን እናጠፋለን ብጉሩን ምናምን። ፎቶውን እዚህ ጋር ፎቶውን በ smart object ስለሆነ የገባው double click እናደርጋለን። ከዛ በአዲስ box ይከፍትልናል ማለት ነው። ከዛ ይሄኛውን ማጥፋት አለብን። ይሄኛውን ለማጥፋት Photoshop master class part 1 ላይ መሰለኝ አለ። እዛ ላይ ገብታችሁ ማየት ትችላላችሁ። እዚህ ጋር ለማጥፋት የምንጠቀመው spot healing brush ነው። እዛ size ኡን እቀንሰዋለሁ፣ adjust ኡም ትንሽ እቀንሰዋለሁ። እነዚህን ነገሮች ጥቋቁሮቹን እናጠፋለን ማለት ነው። እዚህ ጋርም ያለውን ብጉር አጠፋዋለሁ። እዚህ ጋርም ያለውን አጠፋዋለሁ ማለት ነው። ከዛ ልክ ካጠፋሁት በኋላ save አደርገዋለሁ። Control plus S ብላችሁ save ታደርጋላችሁ። እዚህ ጋር automatically save እንዳደረጋችሁ እዚህ ጋር ዋናው ፎቶ ላይ save ይደረጋል ማለት ነው።
ከዛ በኋላ ምን እናደርጋለን? Shadow ና highlight ኡን እናስተካክላለን። የዚህን ፎቶ shadow ና highlight ኡን እናስተካክላለን። ከዛ shadow ና highlight ኡን ለማስተካከል image ውስጥ እንገባለን። ከዛ adjustment ውስጥ እንገባለን። ከዛ shadow and highlight ውስጥ እንገባለን። እዚህ ጋር እንደምታዩት የእናንተ ላይ እንደዚህ ሆኖ ሊወጣላችሁ ይችላል። ግን እዚህ ጋር show more የሚለው ስትነኩ ወደ ታች midtone ኡን፣ adjustment ኡን፣ highlight ኡን ያመጣላችኋል ማለት ነው። ከዛን ምንድነው የምናደርገው? Midtone ኡን ትንሽ እንጨምራለን። ይሄ በሶኒ ስለሆነ የተነሳው midtone ኡን መቀነስ አለብኝ። ከዛ አሁንም tone ኡን፣ shadow tone ኡን ትንሽ እጨምረዋለሁ። ከዛ radius ኡን ትንሽ ቀንሰዋለሁ። ከዛ amount ኡን፣ shadow ውን amount ትንሽ እስቲ፣ አዎ። ከዛ highlight አነካም። Highlight ብዙ ጊዜ አይነካም። ፎቶውን ስንሰራ camera raw ውስጥ ምናምን ነው highlight የምነካው። እዚህ ጋር ግን highlight ባነካም ችግር የለውም። ከዛ okay እንላለን። እዚህ ጋር እንደምታዩት ፎቶአችን አሪፍ ሆኖ እየወጣልን ነው። ከዛ በኋላ background ኣችንን ትንሽ እናስተካክላለን። እስቲ ጽሁፍ የምንጽፈው በዚህ በኩል ስለሆነ ትንሽ background ኡን እናስተካክለዋለን። ከዛ background የሚለውን ትነኩና solid color ትከፍታላችሁ። Solid color ለመክፈት adjustment ውስጥ ገብታችሁ solid color የሚለውን ትነካላችሁ። አሁን solid color እንዲሆን የፈለግኩት ይሄንን color ነው። ስለዚህ okay እላለሁ። የዚህ color ላይ pick አደርጋለሁ ማለት ነው። ከዛ automatically color ኡን ይቀይርልናል። ከዛ በኋላ አሁን ምንድን ነው የማደርገው? Image ኣችን ላይ እገባለሁ። Image ኣችንን mask እናደርጋለን። እዚህ ጋር ማስክ ለማድረግ ታች click ታደርጋላችሁ፣ add mask layer የሚለው ውስጥ ማለት ነው። ከዛ add mask layer ካላችሁ በኋላ እችን ነጯን part ትንሽ እናጠቁራታለን። ያ ማለት feather እናደርገዋለን፣ like እናጠፋዋለን ነጩን ትንሽ ትንሽ ማለት ነው። ለሱ ለማድረግ brush ውስጥ እንገባለን። Brush ኡ በጣም በዝቷል። ስለዚህ right click አድርገን እንቀንሰዋለን። እስቲ 400 ላይ እናድርገው። 400ም ትንሽ አንሷል። ስለዚህ 800 ላይ እናደርጋለን። 800 ደግሞ በጣም በዝቷል። ስለዚህ 600 ላይ እናደርጋለን። Okay፣ በጣም አሪፍ። Okay፣ እዚህ ጋር እንደምታዩት አሁን ትንሽ ጠቁሯል። እዚህ ጋር የፈለጋችሁትን ጽሁፍ ማስገባት ትችላላችሁ። በጣም ቀለል ያለ ግን የሚያምር thumbnail ነው የምንሰራው። ከዛ ጽሁፍ ለማስገባት text ውስጥ ትገባላችሁ። እዚህ ጋር እንደምታዩት ጽሁፉ color ኡ ቀይ ነው። Color ኡን እንቀይራለን። Color ኡን ለመቀየር color ውስጥ ትገባላችሁ። Okay ትላላችሁ። ከዛ በኋላ የምንፈልገውን text እናስገባለን። ለምሳሌ የምንፈልገው text YouTube ይጽፋለሁ። YouTube። ብዙ ጊዜ thumbnail ስንሰራ capital letter ብንጠቀም ይመረጣል። More bold ነው እንዲወጣልን ማለት ነው። YouTube ብዬ ከጻፍኩ በኋላ አሪፍ ይመስላል በጣም። ከዛ ይሄኛውን text duplicate አደርጋለሁ። ትንሽ ወደ ላይ ወስደውና duplicate አደርገዋለሁ። Duplicate ለማድረግ Alt ን ትጫኑና drag and drop ታደርጋላችሁ ወደ ታች። ከዛ thumbnail ብለን እንጽፋለን። YouTube thumbnail። ልክ ይሁን አይደል አይሁን አላቅም፣ ዝም ብዬ እንድታዩት ብዬ ነው የጻፍኩት። Spelling ኡን እናንተ አስተካክሉት። YouTube thumbnail። ከዛ I think YouTube የሚለው ጽሁፍ ትንሽ ያነሰ ይመስላል። ስለዚህ ትንሽ size ኡን እንጨምራለን። YouTube። ከዛ ትንሽ ከፍ እናደርገዋለን። ምክንያቱም ሰው scroll ሲያደርግ ከላይ ያለውን ጽሁፉን ነው የሚያየው። ብዙ ጊዜ እዚህ ጋር ምናምን ይጻፋል thumbnail። እዚህ ጋር ብዙም ጽሁፍ ባይጻፍ ወይም ዋና ርዕሱ ብዙ ጊዜ ከላይ ቢሆን ይሻላል። ምክንያቱም ሰው ብዙ ጊዜ ርዕስን ስለሚያይ thumbnail ኣችን ዝቅ ሲል engagement ኡን ትንሽ ይቀንስብናል ማለት ነው። YouTube thumbnail።
ከዛ የምትፈልጉትን ጽሁፍ እዚህ ጋር ማስገባት ትችላላችሁ። እዚህ ጋር እንደምታዩት ትንሽ ነጥቷል። ስለዚህ አዲስ layer እንከፍታለን። ከዛ color ኡን እንመርጣለን። እዚህ ጋር color ኡን ከመረጥን በኋላ ትንሽ እናጠቁረዋለን። Then brush ውስጥ ገብተን ትንሽ እዚህ ጋር ጠቆር ጠቆር ማድረግ ነው። ጠቆር ጠቆር፣ ምክንያቱም ሰው ከሩቅ ሲያየው መሳብ አለበት ሰው። By the way ይህንን thumbnail ነው የምጠቀመው። ተመችቶኛል እኔ ራሱ ሳየው። ለዚህ ቪዲዮ ይህንን thumbnail ነው የምንጠቀመው። ከዛ ከላይ YouTube thumbnail ብለን ከጻፍን በኋላ ከታች 5 minute ብለን እንጽፋለን። Like so ብዙም ደቂቃ ሲበዛ ስለማይወድ 5 minute፣ 5 minute። ከዛ font ኡን ትንሽ እንቀይረዋለን። ይሄኛውን font እንቀይረዋለን። እስቲ 5 minutes ብዬ ልጻፍ እስቲ ሙሉ፣ ወይም በ5 ደቂቃ ብዬ በአማርኛ ብጽፍ ይሻላል። በ5 ደቂቃ፣ በ5 ደቂቃ። ከዛ font ኡን bold እናደርገዋለን። እንግዲህ የዚህ ቪዲዮ ደቂቃ የሚጨምር ከሆነ thumbnail ኡ ላይ መጨመር ይሆናል። YouTube thumbnail በ5 ደቂቃ። ከዛ የሚቀረን ምንድን ነው? ትንሽ ይሄ ፎቶ የነጣ ይመስላል። Dark part ኡን boost boost እናደርገዋለን። እንደዛ ለማድረግ ምንድነው የምናደርገው? Adjustment ውስጥ እንገባለን። ከዛ selective color ውስጥ እንገባለን። Selective color ውስጥ ከገባችሁ በኋላ colors የሚለው ውስጥ ትገባላችሁ። ከዛ black የሚለውን መርጣችሁ ከታች black ኡን መጨመር ነው ትንሽ። ይሄኛውን ቪዲዮ ያያችሁ ሰዎች አንደኛው ሚስጥር ይሄ ነው። የዚህ ቪዲዮ ላይ ያለው ሚስጥር ይሄ ነው። ሌላ ደግሞ መጨረሻ ላይ ያሳያችኋለሁ እንዴት boost ማድረግ እንደምትችሉ። እስቲ ልዩነቱን እንየው። Selective color ገብቶና ሳይገባ ይህንን ይመስላል። እስቲ ከዛ ፎቶ ላይ ብቻ እንዲመጣ ከፈለግን right click እናደርግና create clipping mask የሚለውን እነካለን። ከዛ ፎቶ ላይ ብቻ ያጠቁረዋል ማለት ነው። ከዛ በኋላ ትንሽ ከፊት የሰዎችን attention ሊስብ የሚችል ነገር እናስገባለን። ያ ምንድነው? በ rectangle ነው የምናስገባው። ከዛ ከላይ layer ኡ ላይ እንገባና አዲስ layer እንከፍታለን። አዲስ layer ከከፈትን በኋላ rectangle ውስጥ እንገባለን። Rectangle በትንሽ size draw እናደርጋለን። በትንሽ size rectangle create ካደረግን በኋላ ብዙ ጊዜ ቀይ ነገር የሰዎችን attention ስለሚስብ የ rectangle ኡን color እንቀይረዋለን። Double click እናደርጋለን። ከዛ color ኡን ቀይ እናደርገዋለን። እዚህ ጋር እንደምታዩት rectangle ኡ ላይ ጥቁር ነገር አለ። እሱን እናጠፋዋለን። እሱን ለማጥፋት ስትሮክ የሚለው ውስጥ ትገባላችሁ። ስትሮክ የሚለው ውስጥ ከገባችሁ በኋላ ይሄኛውን ባዶ ነጭ በቀይ ያለበትን እነካዋለን። ከዛ ይጠፋልናል ማለት ነው። ይሄኛው ጥቅሙ just የሰዎችን attention እንዲስብ ነው። ዝም ብሎ የሰዎችን attention እንዲስብ ነው። የተለያየ color ማድረግ ትችላላችሁ፣ ግን ቢጫ ወይም ቀይ ብታደርጉ ይመረጣል። እዚህ ላይ እኔ ሳየው more ቀይ የሚደምቅ ይመስላል። ስለዚህ ቀይ አደርጋለሁ ማለት ነው። ከዛ አሁንም ከላይ ትንሽ ትንሽ ከላይ አሁንም copy paste እናደርግና copy paste ለማድረግ Control plus J ነው።
ማንኛውም አይነት object Photoshop ላይ copy paste ማድረግ ከፈለጋችሁ Control plus J ን ትነካላችሁ። YouTube thumbnail። ከዛ ይሄን ከኔ ፎቶ ወደ ኋላ አመጣዋለሁ። እንደምታዩት አሪፍ ሆኖ ወጥቷል። ከዛ በኋላ የምናደርገው ነገር ምንድን ነው? የ text effect። Text ኣችን እንደምታዩት ትንሽ ደብዘዝ ብሏል። ትንሽ boost ማድረግ አለብን። Text ኡንም text ኡ ላይ effect ምናምን ማስገባት አለብን። እሱን ለማድረግ አንደኛ ምንድነው የምናደርገው? Group እንከፍታለን። Group ከከፈትን በኋላ YouTube የሚለውን ዋናውን text title ኡን group ውስጥ እናስገባለን። ከዛ group ውስጥ ካስገባን በኋላ group ላይ double click እናደርጋለን ባዶ ቦታ ላይ። ከዛ layer style ይመጣል፣ blending option ይመጣል። Blending option ውስጥ ከገባን በኋላ drop shadow የሚለውን አንዴ እንመርጣለን። ከዛ እዚህ ጋር እንደምታዩት ትንሽ shadow መጥቷል text ኡ ላይ። Shadow ውን opacity ውን እንጨምረዋለን። የእናንተ ላይ ይሄ shadow multiply ላይ ካልሆነ multiply ላይ አድርጉት። ምክንያቱም multiply ላይ ካልሆነ blending mode ኡ ልክ አይመጣልንም shadow ማለት ነው። ከዛ distance ኡን ትንሽ እንጨምረዋለን። Distance ኡን ከጨመርን በኋላ እንደምታዩት በጣም በዝቷል ጥቁሩ። ስለዚህ እንቀንሳለን የ shadow ውን size። ከዛ size ኡን እንጨምራለን። እስቲ አሁን ትንሽ እንጨምራለን። እስቲ አሁን አሪፍ ይሆን ይመስላል። ከዛ አሁንም ስትሮክ፣ ትንሽ ስትሮክ እንጨምራለን። Stroke ኡን size ኡን እንቀንሳለን። ከዛ color ኡን ነጭ እናደርጋለን። Background ኡን color ብንጠቀም more የሚያምር ይመስላል። ወይም ቀይ እናደርጋለን። ቀይም አያምርም። ስለዚህ background color ኡን እንጠቀማለን። ከዛ background color ኡን ከተጠቀምን በኋላ blending mode ኡን እንቀይራለን፣ የስትሮኩን ማለት ነው። እዚህ ጋር አሪፍ የሚደምቅ የ stroke color YouTube፣ YouTube፣ YouTube overlay ላይ ቢሆን more የሚያምር ይመስላል። ስለዚህ okay እንላለን። ከዛ YouTube የሚለው font ትንሽ የተያያዘ ይመስላል። Sorry፣ እስካሁን save አላደረግንም። የሰራነውን ነገር save ማድረግ አለብን። YouTube YouTube thumbnail save እናደርጋለን ማለት ነው። ከዛ ትንሽ እዚህ ጋር የ text ኡ size የተጨናነቀ ይመስላል text ኡ። ትንሽ እሷን space እንሰጣታለን። Space ለመስጠት እዚህ ጋር VA የሚል አለ፣ እዚህ ጋር እንደምታዩት character ውስጥ ማለት ነው። እሱን እንጨምረዋለን ትንሽ 20 ላይ ቢሆን more የተሻለ ይመስላል። ከዛ 20 ላይ ካደረግን በኋላ እናወጣዋለን። ከዛ YouTube የሚለው በደንብ ይታያል፣ thumbnail የሚለው በደንብ ይታያል። ግን አሁንም ትንሽ background ኡ የነጣ ይመስላል ከጽሁፉ። ስለዚህ አሁንም ትንሽ እናጠቁረዋለን background ኡን። ከዛ ትንሽ thumbnail የሚለውን ዝቅ እናደርጋለን። 5 ደቂቃ የምትለውንም ዝቅ እናደርጋለን።
ይሄኛውን አማርኛ font ከፈለጋችሁ ቴሌግራም ቻናል ላይ አለ። በዚህ አጋጣሚ ቴሌግራም community ያችንን join ካላደረጋችሁ ገብታችሁ join አድርጉ። ND Creative ብላችሁ መግባት ትችላላችሁ። Thumbnail የሚለውን font ምንቀይር አሪፍ ይመስለኛል ሳስበው። ስለዚህ እንቀይረዋለን font ኡን ማለት ነው። ስለዚህ thumbnail ለሚለው font ኖኪያን እንጠቀማለን። ኖኪያ የአማርኛ font ነው፣ ግን እንግሊዝኛው family በጣም ደስ ይላል፣ ቀለል ያለ ነው። YouTube thumbnail ከዛ bold እናደርጓለን፣ እንቀንሳለን ትንሽ። ከዛ thumbnail የሚለውን group ውስጥ እናስገባለን። የዩቲዩብ የሚለው group ውስጥ drag and drop እናደርጋለን። እስቲ በጣም አሪፍ እንደምታዩት የዚህ መልኩ thumbnail ኣችን ወጥቷል። አሁን የምናደርገው ነገር ምንድነው? እቺን ቀይዋን ከዩቲዩብ ከሚለው background ላይ እናስገባለን። እሱን ለማድረግ rectangle copy የሚለውን hold እናደርግና ወደ መጨረሻ እንወስደዋለን። ከዛ background ላይ ይገባልናል። Background ላይ ከገባልን በኋላ ወደ ጎን እንመዘዋለን ማለት ነው። ከዛ ትንሽ size ኡን እንጨምራለን። ከዛ የሚቀረው ነገር ምንድነው? የዩቲዩብ icon፣ የዩቲዩብን icon ከቴሌግራም የዩቲዩብን icon ከ PNG Wing download ማድረግ ትችላላችሁ። እኔ ግን አሁን icon ኡ ስላለኝ ከራሴ ጋር አስገባዋለሁ። Sorry፣ ብዙ ጊዜ እንደዚህ distort ሲሆንባችሁ ማድረግ ያለባችሁ ነገር ምንድን ነው? Keyboard ኣችሁ ላይ escape ን ትነካላችሁ። ከዛ እንደገና ታስገባላችሁ። አሁንም እንዳይበላሽባችሁ እዚህ ጋር lock ታደርጋላችሁ፣ dimension ኑን ማለት ነው። Ratio ን lock ታደርጋላችሁ። ከዛ እንደዚህ የፈለጋችሁት ሁኔታ መጠቀም ትችላላችሁ። እስቲ የዩቲዩብ thumbnail የሚለው size ኡን እንጨምረዋለን። ከዛ ይህን background ላይ እንወስደዋለን። Background ላይ ለመውሰድ hold እናደርገውና ወደ መጨረሻ እንወስደዋለን። በጣም አሪፍ። አሁንም Control plus J ን በመንካት duplicate እናደርገዋለን። ከዛ እዚህ ጋር እናመጣዋለን size ኡን፣ ከዛ እንጨምረዋለን ትንሽ። ከዛ በኋላ የምናደርገው ምንድን ነው? እዚህ ጋር ቀይ light እናስገባለን። እዚህ ጋር ትንሽ ከፍ እናደርግና ቀይ light እናስገባለን። ቀይ light ለማስገባት በ layer ኡ መጀመሪያ ላይ እንገባና አዲስ layer እንከፍታለን። ከዛ color ኡን ቀይ እናደርገዋለን። እዚህ ጋር ይሄኛውን ቀይ ደመቅ ያለ ቀይ እንመርጣለን። ከዛ ቀይ light እንመርጣለን። Brush ኡ ስንገባና brush እንመርጣለን። Soft round የሚለውን brush ምረጡ፣ እንደዚህ light ለመስራት ስትፈልጉ። ከዛ one click እናደርግና blending mode ኡን screen ላይ ታደርጋላችሁ። ከዛ እዚህ ጋር ታመጣላችሁ light ኡን ማለት ነው። እዚህ ጋር ስታመጡ በዚህ መልኩ አልደመቅም light ኡ ትንሽ፣ ስለዚህ duplicate እናደርገዋለን። ትንሽ የደመቀ ይመስላል። ይህን light ራሱን ምን እናደርጋለን? እዚህ ጋር እናመጣዋለን። እስቲ አያምርም። አሁን thumbnail ኣችን በዚህ መልኩ ወጥቷል። ግን እዚህ ጋር ትንሽ የዩቲዩብ icon የሚረብሽ ይመስላል። ይሄኛውን size ኡን እንቀንሷለን ትንሽ።
Save እናደርጋለን። Save ካደረግን በኋላ አሁን እንዴት effect ኡን boost ማድረግ እንደምትችሉ አሳያችኋለሁ። እንዴት thumbnail ኣችሁን boost ማድረግ እንደምትችሉ አሳያለሁ። Save ያደረጋችሁትን ፋይል ድጋሚ Photoshop ላይ ታስገባላችሁ፣ በአዲስ layer ማለት ነው። በአዲስ window Photoshop ላይ ታስገባላችሁ። ከዛ ይሄኛውን የቁልፍ ምልክቱን አንድ click ስታደርጉ layer ኡን lock አያደርገውም፣ ይከፍተዋል ማለት ነው። ከዛ image ውስጥ ትገባላችሁ። ከዛ adjustment ውስጥ ትገባላችሁ። ከዛ HDR toning የሚለው ውስጥ ትገባላችሁ። ከዛ yes የሚለውን ትነካላችሁ። እዚህ ጋር አሁን እዚህ ጋር color ኣችሁን edit ታደርጋላችሁ ማለት ነው። እዚህ ጋር gamma ውን፣ exposure ኡን፣ detail ኡን እያንዳንዱን ነገር edit ታደርጋላችሁ። እዚህ ጋር shadow በጣም እየበዛ ይመስላል። Highlight ኡን እንቀንሳለን። Saturation የበዛ ይመስላል። Strength እንጨምራለን። ከዛ gamma ውን ትንሽ እንጨምረዋለን። ትንሽ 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 ብቻ እንጨምራለን። Exposure ኡን ትንሽ እንቀንሳለን። Vibrance ኡን ትንሽ እንቀንሳለን። Saturation ኡን ትንሽ እንቀንሳለን። ትንሽ ትንሽ ብቻ። እዚህ ጋር ማየት ትችላላችሁ ልዩነቱን። Preview ስታደርጉ የመጀመሪያውና የአሁኑን color ማየት ትችላላችሁ። ከዛ radius ኡን ትንሽ እንጨምራለን። ትንሽ ትንሽ ብቻ። የ tone ኡን curve ይህን ነገር ብዙ ባትነካኩ ጥሩ ነው፣ ግን አሪፍ color ራሳችሁ comfortable ከሆናችሁ መስራት ትችላላችሁ፣ confidence ካላችሁ ማለት ነው። ግን ብዙ ባይነካ ብዬ እመክራችኋለሁ። እዚህ ጋር ጥቁሩ curve አጠቃላይ ይሄኛው ጥቁሩ part ነው፣ ይሄ ደግሞ light ኡ part ነው። ስለዚህ light ኡን part መቀነስ ከፈለጋችሁ ይሄን ትቀንሳላችሁ። ጥቁሩን part ደግሞ መቀነስ ከፈለጋችሁ ይሄኛው፣ መጨመር ከፈለጋችሁ ይሄኛውን ትቀንሳላችሁ ማለት ነው። እዚህ ጋር እንደምታዩት እዚህ ጋር thumbnail ኡ የሚያምር ሆኖ ግን more ሰዎችን እንዲስብ ነው thumbnail የሚሰራው። ስለዚህ እዚህ ጋር ሁለቱን ስናስተያይ ይሄኛው more pop up የሆነ thumbnail ነው እና ፊቴ ላይ ምናምን ብዙ እንትን አለ፣ ግን እሱን በ vibrance ኡን እየቀነሳችሁ ምናምን ማስተካከል ትችላላችሁ ፊታችሁ ላይ የሚመጣውን ነገር። Strength ን ትጨምራላችሁ። ከዛ በኋላ preview የሚለውን ነክታችሁ ሁለቱን balance ማድረግ ትችላላችሁ። ሁለቱን ማመዛዘን ትችላላችሁ። ከዛ በኋላ okay ትላላችሁ። አሁን እዚህ ጋር ትንሽ ፊቴ የተበላሸ ይመስላል። ስለዚህ ምንድነው የምናደርገው? Adjustment ውስጥ እንገባለን። ከዛ hue and saturation ውስጥ ትገባላችሁ። ከዛ master የሚለው ውስጥ ገብታችሁ yellow የሚለው ውስጥ ትገባላችሁ። ከዛ የ yellow ውን ብቻ እንቀንሳለን ማለት ነው። Yellow ውን ብቻ እዚህ ጋር እንደምታዩት yellow በጣም ስለበዛ ፊቴ ተበላሽቷል። ስለዚህ ጥርሴ ላይም እዚህ ጋር ማይሆን color መጥቷል። ስለዚህ ትንሽ እንቀንሳለን yellow ውን ማለት ነው። እስቲ so በዚህ መልኩ የ YouTube thumbnail ኣችሁን ማሳመር ትችላላችሁ። ይህ ቪዲዮ ከጠቀማችሁ like ማድረግ እንዳትረሱ። በቀጣይ ደግሞ እንዲሰራላችሁ የምትፈልጉት ነገር ካለ comment ላይ አስቀምጡልኝ። Thank you በጣም።